أهلا guys፣ ዛሬ ማለት ነው የመጣሁት ማለት ነው አብርሽና ሩታዬ የኔ ልዮች ማለት ነው የሚዲያ ድምቀት አነጋገሩት፣ ህዝቡን አነጋገሩት አይገልጸውም። እና ዛሬ ከአጅሬዋ ጋር መጥተዋል እና ስራው ይቀጥላል፣ ድራማው ይቀጥላል። እኛ በትዕግስት ማሳለፍ ነው ያለብን። እኔ እየሳኩ ፈታ ብዬ ነው የማሳልፍባቸው። Like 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 እያደረጋችሁ እኔንም comment ጻፉ። ምን አውቀሽ ነው ምንድን ነው ልትሉ ትችላላችሁ። እኔ እመኑኝ ማለት ነው ነገ ታፍራላችሁ። Commentator ኦች ነገ ታፍራላችሁ። ተጣመሩ ታምራላችሁ የምትሉ ደግሞ ለፉአድም ሙራድ ጠብቁት ጠብቁት። እስኪ እንደ አንዳንድ ኢትዮጵያ ስታስቡ የወንድማችንን ሙራድ ጠብቁ። ምን ነው ሩታ እንኳ በእጇ በጎና ይዛ እሺ አብራናት ለቪዲዮ ነው የምተዋት ተለይታ ማለት ነው። ነገር ግን ለፉአድን ግን ሰው አላረጋችሁትም? ወንድ አይደለም እንዴ? ኧረ እባካችሁ ኢትዮጵያኖች ተው ተው ተው። የኔ family ዎች ደግሞ በ like አብሽሮ ይዛችሁ ነገሩ ያልፋል፣ ድራማው ይቀጥላል። ነገር ግን በመሀል ላይ ሩታ ትገባበታለች። ፍቅር ደግሞ የሆነ የምትሰጠው ስጦታ ላይ ያን ስጦታ ደግሞ በጉጉት ታስረክበዋለች ማለት ነው። Like አድርጎ። السلام عليكم ورحمة الله وبركاته። ውድ family ዎቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ጋር አለን ሁሉ ሰላም ነው። ደህና ናችሁ ወይ? ዛሬ ያው ፍቅርና አብርሽ አንድ ላይ መጥተዋል። እንግዲህ ነገ ደግሞ አብርሽና ፍቅር ፉአድና ሩታዬ አብረው መጥተው ደግሞ ያን የሚወደውን ስጦታ እሰጥሃለሁ ተብሏል። ያንን ስጦታ ደግሞ ያው እንጠብቃለን። ያው እኔ በራሴ ያው ሩታዬ ናት የምትወደው የምትጓጓለት ብላለ ያን የሚጓጓው ያው ሩታዬ እና ምን እንጠብቃለን በፍቅር እጅ ብዬ ተስፋ አደርጋለሁ እኔ። እና እንዴት ናችሁ? ደህና ናችሁ family ዎቼ? እኔ ያው ፈገግታ የማይለየኝ ያው የማውቀውን ነገር ውስጤ ስለሚያውቅ ማለት ነው። እኔ ደስተኛ ነኝ። ይስሩ፣ ስራ ይስሩ። ነገር ግን ለሰው ልጅ ያላቸውና አንደኛ ዛሬ ለመስራት የፈለግኩት ደግሞ commentator እና audience ማለት ነው። በእውነት እኔ አመት ምናምን አይተናቸዋል እኒህ ልጆች በአንድ በ40 ምናምን ደቂቃ ውስጥ 10 ምናምን like ሳይ እርግጠኛ አብርሽ 400 500 እንዲገባ ነው አላማችን፣ ደስተኛ ነን። ነገር ግን የሰው ልጅ ለመለያየት የምታደርጉት ሂደት ህሊናችሁ የህይወታችሁ ላይ ጫና እንደሚፈጥርባችሁ እተማመናለሁ። እኛ የዘራነውን ነው የምናጭደው ማለት ነው። አንድ ሰው የዘራውን ነው የሚያጭደው። አብርሽና ሩታ ባልና ሚስት ናቸው። ሁሉ ነገር በምክር ነው የሚሆነው። ሁሉ ነገር በመነጋገር ይፈታል። ውስጣቸው እንኳን ቅሬታ ቢፈጥር ውስጣቸው ከባድ የሆነ ነገር አለ፣ እናንተ የማታውቁት ማለት ነው። ለእኔ ተከታታይ ብትሆኑ ታውቁት ነበረ። ነገር ግን አንዳንዶቹ የተፈታ ጥጃ አለ፣ ታስሮ የተፈታ ጥጃ አለ አይደለ? እንደዛ ሆናችኋል። እና ህይወትም የራሷ ህይወት አላት ፍቅር፣ አብርሽም የራሱ ህይወት አለው። ነገር ግን ስራ አብረው እንዲሰሩ ማጠናከራችሁ አንድ ነገር ሆኖ ብትጣመሩ ብላችሁ የምታዋሩ ሰዎች ደህና ናችሁ? ሰላም ናችሁ? ፍቅር ያዝ ለቀቅ የሚያደርጋችሁ ዛሬ ሌላ ወንድ አፍቅራችሁ ነገ ሌላ ሴት አፍቅራችሁ ያዝ ለቀቅ ነው የምላችሁ ነው እናንተን ማለት ነው። ወላ ፍቅር ያዝ ለቀቅ የሚያደርግ አይደለም። በሰዓቱ አብርሃም ብዙ መስዋዕት ከፍሎላታል ለፍቅር ማለት ለመለየት አንድን ሰው ብዙ መስዋዕት ትከፍላላችሁ እና ለምን አንድ ላይ ስራ እየሰሩ እያለ እንግዲህ የመጀመሪያ ቪዲዮዋቸውን ያያ ፍቅርና አብርሃምን ያውቃል። ያንን ስራ እየሰሩ በመሀል አለመግባባት መጣ። ሳይግባቡ ሲቀሩ ተለያዩ። በጣም ሰው መለየት ክፉ ስለሆነ ብዙ ነገር አድርጓል። ፍቅር እችኛቱ ደግሞ ሩታዬ ስትመጣ ደግሞ አይታችኋል። ገመድ ይዞ ሂዷል። ይታነቅም ነበር። ወንድሞቹ እነ ሙቤ እነ ሃይሚ እንዴት ሆነው እንዳገኛት ሩታዬ እንዴት መስዋዕት ከፍሎ በቃ እኔ ህይወት በቃ እኔ መኖር አልፈልግም፣ ሰው እየቀረበ ይርቀኛል፣ እድሌ ነው ብሎ ሊታነቅ እንኳ ገመድ አይታችኋል፣ በሩታ ምክንያት ማለት ነው። እና ያን ነገር ሁሉ አሳልፎ ዛሬ ትልቅ ቦታ ደርሶ አብርሃም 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 ሩታ በተባለበት ዘመን ላይ እንደገና ጥሎት የሄደውን ሰው ማለት ነው ያለፈውን የናቀውን ሰው መልሶ ወደ ውስጡ አስገብቶ ህይወት ይሆነኛል ብሎ የሚያስብ ሰው ካለ ይሄ መረገጥ ማለት ነው። እንደኔ መረገጥ ነው፣ መናቅ ማለት ነው። ሴትም ልጅ ማለት ነው፣ ውሱ ብቻ አይደለም። ሴትም ልጅ እቺ ልጅ በቃ የመጨረሻ ብሎ ወስኖ ሌላ ህይወት ጀምሮ መልሶ የሚመጣ ወንድ ልጅ ዞሮ በልብ ላይ ተጫውቶ እንደመሄድ ነው የማደርገው ማለት ነው። ለምን ብትሉ የተጣጣመ ህይወት፣ የሸተተ ህይወት፣ ጥሩ ነገር፣ ጥሩ life ሲያሳልፍ ኖሮ ዞር ብሎ እንደገና ለወደቀው ሰው ጊዜ ጣለውና ወደዛ ጊዜ ባነሳው ሰው ላይ መሄድ እንደኔ መርከስ ነው። ሩታ ደግሞ በወደቀ ሰዓት ነው ያነሳችው። በጣም በተናቀበት ሰዓት አብርሃም ማለት ተንቋል። በሰዓቱ ማንም ያውቃል። ተንቆ አይረባም ይሄ ምንድን ነው ተብሎ በተጣለ ሰዓት እህቶቹ ወንድሞቹ ከጎኑ ሆነው ሲያጠናክሩት ሩታ ድንገት ተሰማይ ወረደች። እኔ እንደ ሰማይ እንደ ብራቅ ነው የወረደች ነው የመሰለኝ እና እንደዛ ወርዳ አቀናቸው። አቅንተው ዛሬ ደርሷል። ማሻአላ የሚያምር ህይወት ውስጥ ነው ያሉት። የሚያምር ውጤታማ ናቸው። ውጤታቸው በጣም ደስ ይላል። ይሄንን ደግሞ ማለት ነው ለመንሳት የምትጥሩ commentator ኦች የጣፋችሁት ዋጋ ያስከፍላችኋል። ዋጋ ያስከፍላችኋል። Comment ስትጽፉ ለእናንተ ህይወት ምን ያህል ጫና እንደሚኖረው የምታውቁት የሆነ ነገር ሲደርስባችሁ ነው። አሁን በስሜት ነው፣ በንዴት በብስጭት አላደ የምጽፍ ጽሁፍ። ፍቅር ደስ የሚል ህይወት የሚረዳት አብሮ አደጓ አብሯት የሚማር የሚያሰለጥናት ብዙ ነገር አላት በጎኗ የምትወደው ማለት ነው። ያንን ሰው ግን ሞራሉን ብትጠብቁለት የፉአድን ደስ ይለኛል። ማለት በሰው ሞራል መጫወት አንደኛ የሩታ ሞራል እንገላለን ብላችሁ comment የምትጽፉ ሰው የፉአድን ሞራል ጠብቁለት። ምን ነው ወንድማችሁ አይደል? እንደምን ችግር አለ ነው? ምን እያደረጋችሁ ነው? ሀሳባችሁ ምንድን ነው? አልገባኝም። ፉአድም እኮ ወንድማችን ነው፣ ኢትዮጵያዊ ነው። አብርሽና ሩታን ፍቅርን comment ስንኮምትላቸው ይሄ ልጅስ ምንድን ነው የሚሆነው? ብዙ መስዋዕት የከፈለላት ግን ምን አይነት ሀሳባችን ምንድን ነው? ይሄ እንደ ኢትዮጵያ ምቀኛ አላየሁም። እውነት like like አድርጉኝ፣ አበረታቱኝ እና አብርሽና ሩታ ደግሞ በአንድ መጥተው ያስደስቱናል። ቢያንስ ፉአድ ቤት እና ሩታ ቤት እንጠብቃለን። ፍቅርን ቤት ቀጣይ ቪዲዮ ይመጣል ብለን እናስባለን። አብረው እንደሚሰሩ 100% እርግጠኛ ነኝ። አብረው ይሰራሉ ወደፊት። ለምን ስራ ነው። ህዝቡ ተተቀበላቸው እንደዚህ አብሮ የአብራችሁ ሁኑ፣ ባለትዳር አብራችሁ ፍቅረኛ ሁኑ ማለት ሳይሆን አብራችሁ ስሩ ብላችሁ ብትኮምቱ በጣም አሪፍ ነው። ይሄ ኢትዮጵያዊን ይገልጣል፣ አንድነትን ይገልጻል። ወንድሟ ነው ብታድግ እሱ ጋር ሰርታ ትጠቀማለች። ነገር ግን እንደምታምሩት አንተና ፍቅር ናችሁ። ድሮ ወይ ነበራችሁ፣ ድሮ ወይ ነበራችሁ፣ ያማችኋል ግን። ስለዚህ የሰው ልጅ ተመለያየት ማጣመር ይሻላል። አብርሽና ሩታ ባልና ሚስት ናቸው፣ ማንም አይለያያቸውም። ነገር ግን ፍቅርንም ደግሞ ህይወቷን አበጥብጧት። በቃ እሷ ጽድት ያለን ህይወት እየኖረች ነው በአቅሟ ማለት ነው። ሰው እንደ አቅሙ ነው የሚኖረው፣ እንደ ጎረቤቱ አይደለም። ብዙ ሰው አይቻለው መኪና ይሽ መኪና አይታ ነው ቤት አይታ ነው ትላላችሁ። እሷም ከሰራች እኮ እዛ ቦታ ትደርሳለች። የሰው ሙራን ይነካል አይነካም ብላችሁ ብትኮምቱ፣ ፍቅርም ሙራኗን ጠብቁላት። አሁን እናንተ ገንዘብ አይታ ነው ድሮ ንቃው ነበር ስትሉ ነበረ። ነገር ግን ያ ብቻ አይደለም፣ እሷ የራሷ ብቃት አላት። ፍቅርን እኔ አንድ የምወድባት ምክንያት እሰራለሁኝ እበቃለሁ ብላ ራሷን ተማምና ነው የወጣችው። ተሰብራ አልቀረችም። አሁን የባስ እንድትሰብሯት የሆነ ስሜት ውስጥ ለመክተት የምትጥሩ ሰዎች እውነት ተጠንቀቁ። Like like አድርጉኝ። አብርሽና ሩታ ሁሌም ወደፊት ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።